አጭር ጸሎት እንጸልይና ከዛ በኋላ ወደ መልእክቱ እንሄዳለን። የሰራዊት አምላክ እግዚአብሔር ሆይ፣ ከቃልህ ልንሰማ በፊትህ በእግርህ ስር አለን። ልንማር በጌታ በኢየሱስ ክርስቶስ ስም ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ለእያንዳንዳችን እንደሚያስፈልገን እንድትቆርስልን እንድታስተምረን በኢየሱስ ክርስቶስ ስም ጸለይን። የሰማነውን የተማርነውን ደግሞ መኖር እንድንችል በእምነት ከኛ ጋር እንዲዋሃድ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ኃይል እንዲሆንልን እንጸልያለን። በዚህ ጊዜ የተላከ ክፉ በኢየሱስ ክርስቶስ ስም በቃሉ ዙሪያ በእኛ ዙሪያ አእምሯችንን የያዘ የጨመደደ ሀሳባችንን የሚመርዝ ሁሉ በጌታ በኢየሱስ ክርስቶስ ስም ስልጣን የተጠረገ ይሁን። ጌታ ሆይ ጊዜውን ሁሉ ለአንተ አስረክበን ሰጠንህ። አሜን። ባለፈው ሳምንት የተማርነው ነገር ምንድን ነው? ሁላችንንም እግዚአብሔር ጉበኞች እንድንሆን ጠርቶናል። ስለዚህ አንዳንዶቻችን የጉበኛውን ጥሪ ሰምተን በጉበኝነት ውስጥ አለን። አንዳንዶቻችን ደግሞ የለንም። ይሄ ጉበኝነት የሚለው ነገር ደግሞ ምናልባት አዲስ ለሚሰሙ ጉበኝነት ከቤት የሚጀምር ነው። ባሌ ሚስቱ፣ ሚስቴ ባሏ ብለን ተናግረናል። ወላጆች የልጆቻቸው፣ መሪዎች፣ አገልጋዮች የቤተ ክርስቲያን፣ ቤተ ክርስቲያን ደግሞ የሕዝብ፣ የዓለም፣ የትውልዱ ጉበኛ እንደሆነች በዚህ ውስጥ እንደሆነ የጉበኝነትን ስራ የምንሰራው ይህንን ተመልክተናል ማለት ነው። ስለዚህ ባለፈው ሳምንት ግን በጣም ያየነው ምንድን ነው? አንድ አማኝ በሁለት የስበት መሀል እንዳለ ነው። በጽድቅ በከፍታ የስበት ኃይል እና እንደገና ደግሞ በኃጢአት ወይም ደግሞ በጥልቁ የስበት ኃይል መካከል እንደሚመላለስና በሚመርጠው ውስጥ ደግሞ መሆን እንደሚችል፣ ነገር ግን በሰማያዊ ኃይል ወይም በጽድቅ የስበት ኃይል ስር ከሆነ የተነጠቀ ሕይወት በከፍታ ላይ እንደሚኖር ይህንን ተመልክተናል ማለት ነው። ስለዚህ ጉበኛ የጉበኝነቱን ተግባር በሚገባ የሚያከናውነው ምን ሲሆን ነው? በተነጠቀ ሕይወት ከእግዚአብሔር ጋር በከፍታ ስፍራ ላይ ሲመላለስ ነው። ስፍራውማ ተሰጥቶናል። በመጀመሪያ ደረጃ ምን ይላል መሰላችሁ? ክርስቶስ ኢየሱስ እኛን ከሞት ሲነሳ በትንሣኤው ኃይል በአብ ቀኝ በክርስቶስ በአብ ቀኝ ሲቀመጥ እኛ ደግሞ በክርስቶስ ውስጥ ተቀምጠናል። ሰማያዊ ስፍራማ ተቀምጠናል። እዛ ነው ያለነው። ግን ባለንበት ስፍራ ላይ እንመላለሳለን ወይ እንኖረዋለን የሚለው ነው እንግዲህ ጥያቄው። እና ታስታውሳላችሁ ብዬ ተስፋ አረጋለሁ። ይህም የከፍታ መንገዱ መስቀልን ተሸክሞ መሄድ ነው ከክርስቶስ ኢየሱስ ጋር። መስቀሉን ተሸክሞ ጌታን የሚከተል አማኝ በክርስቶስ መስቀል በተፈጸመው ሞትና ትንሣኤ ውስጥ እያለፈ ምን ይሆናል? በከፍታ ስፍራ ላይ በበረከት ውስጥ ይኖራል ነው ዛሬ የምንመለከተው ርዕስ ምን ይሆናል? ሰማያዊ በረከትና ስኬት የሚል ነው። ይህም በጣም የምንወደው ቃል ነው። ምንም ጥያቄ የለውም። በጣም የምንፈልገውም ህይወት ነው። ለምን በጣም ፈለግነው ብለን ብንል የተፈጠርነው በበረከት ውስጥ ልንኖር፣ በበረከት ውስጥ ልናገለግል፣ በበረከት ውስጥ ልንበዛ ነው እግዚአብሔር የፈጠረን። ስለዚህ ያ እኛ የምንፈልገው ነገር ነው። ስብዕና የሚፈልገው ጉዳይ ነው። ሌላው ደግሞ ስኬት ነው። ስኬትም ደግሞ እግዚአብሔር እንዲከናወንልን፣ እንዲሳካልን፣ በነፍሳችን፣ በመንፈሳችን፣ በስጋችን እግዚአብሔር እንዲሳካልን ከመጀመሪያ ወዶ የፈጠረን የትክክለኛው የስብዕና መንገድ ስለሆነ ዛሬ ወድቀን እንኳን ባለንበት ጊዜ በረከትና ስኬትን በጣም እንፈልጋለን። ምንም ጥያቄ የለው። በኤፌሶን 1:3 ላይ ያለውን አነባለሁኝ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በክርስቶስ ምን ይላል? በሰማያዊ ስፍራ በከፍታ ስፍራ ላይ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ሰው በመጀመሪያ በበረከት ውስጥ ሊኖር ተፈጥሮ ነበረ፣ ወደቀ። ከወደቀ በኋላ እንደገና ልጁን ኢየሱስ ክርስቶስን በመላክ ከወደቀበት አንስቶ በከፍታ ስፍራ አስቀመጠው።
እንደገና በሰማያዊ በረከት ሁሉ ባረከን ይላል። ይሄ የሰማያዊ በረከታችን የምድራዊ በረከታችን መሰረቱ ነው። በሰማያዊ ስፍራ ላይ ካልተባረክን በምድራዊ በረከት ውስጥ በረከትን የምናሳድደው በእግዚአብሔር መንገድ ሳይሆን በራሳችን መንገድ ወይም ደግሞ በሰይጣን መንገድ ሊሆን ይችላል። ልዩነቱን በደንብ ማወቅ አለብን። ነገር ግን በሰማያዊ ስፍራ መባረካችንን አውቀን በሰማያዊ ስፍራ በረከት ውስጥ የምንኖር ከሆነ ደግሞ በምድራዊ በረከታችንም ያንኑ በሰማያዊ የተባረክንበትን ይዘን መጥተን በረከታችንን እንኖረዋለን ማለት ነው። ስኬታችንንም እንዲሁ እንኖረዋለን ማለት ነው። እንግዲህ የከፍታ ህይወት ምልክት አለው። የከፍታ ህይወት ምን አለው? ምልክት አለው። አንድ ሰው እኔ በከፍታ ህይወት ላይ እየተመላለስኩ ነው ቢል ጥሩ፣ ግን ምልክቶቹ ይታያሉ ወይ የሚለውን ምልክቶቹ ሶስት ናቸው። ግን ምንም በሶስት ነው መድቤ ያስቀመጥኳቸው። እናንተ በብዙ ልታረጉ ትችላላችሁ። ግን እኔ ሶስቱን ምን አልኳቸው? ምልክቶቹ የከፍታ ምልክቶች በረከትና ስኬት ነው። ሌላው ኃይል፣ በመንፈስ ቅዱስ የሚለቀቅ ኃይልና ብርታት በህይወት ውስጥ የሚታይ ነው። ሶስተኛው ደግሞ በእግዚአብሔር ክብር ውስጥ ሆኖ በክብር መገለጥ ነው። እነዚህ የከፍታ ህይወት ምልክቶች ናቸው። ዛሬ የምንመለከተው በጣም በጣም የብዙዎቻችንን ሀሳብ ልባችንን የሚሰርቀውን በረከትና ስኬትን ነው ማለት ነው። እንግዲህ ቅድም እንዳልኩት ከፍጥረት መጀመሪያ ይሄ በረከት እግዚአብሔር በፈጠራቸው ፍጥረታት ሁሉ ላይ የሞላ ነው፣ የሞላ ነው። ስለጠየቁ አይደሉ? እግዚአብሔር ግን የፈጠረውን ፍጥረት በሙሉ ስራውን የተፈጠረበትን ዓላማ እንዲያከናውን ምን አድርጎታል? ባርኮታል፣ ባርኮታል። እንግዲህ ወደ አዳምና ሔዋን ህይወት እንኳን ስንመጣ ምን ይላል? እግዚአብሔርም ምን አላቸው ይላል? ባረካቸው። ብዙ ተባዙ ምድርንም ሙሏት። License ነው፣ ጉልበት ነው፣ ኃይል ነው። በቃ ስብዕና በመለኮታዊ ባህሪ እንዲገለጥ የሚያደርገው ነገር ቢኖር በረከት ነው። ምክንያቱም ልክ ሰው በመርገም ስር ሲወድቅ ምንድን ነው የሆነው? ሲረገም በረከቱ ሲቀር ስብዕና በመለኮት ባህሪ መገለጥ አቃተው፣ አቃተው። ስለዚህ ምን አድርጎናል ማለት ነው? ከመጀመሪያ ጀምሮ ሰጥቶናል፣ ባርኮናል ማለት ነው። ቤተ ክርስቲያን ለመባረክ እንመጣለን፣ ለመባረክ እናመልካለን። በቃ እስቲ በረከትን በሙሉ በኑሮ እንደው ከሰርግ እንኳን ጀምሮ ውይ እግዚአብሔር የባረከው ሰርግ ነው እንላለን። ኑሯችን ከተሳካ ከተቃና እግዚአብሔር ባረከን እንላለን። በረከትን የማናነሳበት በሰው ኑሮ ውስጥ ምንም ጊዜ የለም። እንጠብቀዋለን፣ እንፈልገዋለን፣ እናየዋለን። ግን አንዳንድ ጊዜ የምናየው ትክክለኛ በረከት ላይሆን ይችላል፣ ትክክለኛ በረከትም ሊሆን ይችላል። ስለሱ አይደለም የምንመለከተው፣ ግን ምን ያህል በረከትን እንደምንፈልግ ነው ማለት ነው። ጠቅለል ባለ መልኩ በረከት ምንድን ነው ብለን ብንል ስንመለከተው ሰው ከእግዚአብሔር ጋር ህብረት የሚፈጥርበት ሜዳ ነው። ተመልከቱ፣ በምንባረክበት ጊዜ በረከት በእኛ ላይ ካለ ከእግዚአብሔር ጋር ህብረት እናደርጋለን። እንደገና ደግሞ በረከት ህይወትንና ህይወት የሚገለጡበት የስኬትን የያዘ ነው። ህይወት እግዚአብሔር እፍ ሲለው ሰው ህያው የሆነው ህይወት የሚኖርበትን የሚገለጥበትን ስኬትን የያዘ ነው። ምድራዊና ሰማያዊውን ሚስጥር የምንረዳበትም ቁልፍ ነው። እግዚአብሔር ይመጣና እነ አብርሃምን ይባርካቸዋል። ተመልከቱ፣ ሲጀመር እንኳን በበረከት ውስጥ ሰው ከወደቀ በኋላ በመጀመሪያ እግዚአብሔር ሊገናኛቸውና ከነሱ ጋር ህብረት ለማድረግ ሲፈልግ ምንድን ነው የሚያደርጋቸው? ይመጣና ይባርካቸዋል። በረከቱ ይመጣል። በረከቱ ምን ያህል አስፈላጊ እንደሆነ እንመለከታለን። ከዛ በኋላ የህይወት ጣዕም የሚፈልቅበትና ማጣጣምን የሚያስችለን ጉልበት የምናገኝበት ነው በረከት። የህይወት ጣዕም ሰዎች ሲባረኩ ለምን እንደተፈጠሩ እንኳን ማወቅ ይጀምራሉ፣ ማመስገን ይጀምራሉ። ከዛስ በኋላ የህይወትን ጣዕም ማጣጣም ይጀምራሉ ማለት ነው።
ሰው በምድር ላይ በእግዚአብሔር ፈቃድ በዓላማ እንዲንቀሳቀስ፣ ሕይወት በመለኮት ባህሪ እንዲገለጥ የሚያስችል ጉልበት ነው። በእውነት ስለ በረከት አሁን እናውራ ብንል እንደች በጣም ትንሽ ነገር ናት። እዚህ ጋር ሕይወት የሚለው፣ መለኮት ባህሪ የሚለው እነዚህ ጥቅልል ያለ ሀሳብ ስለያዙ የተጨመቀ ነው እንጂ ስለ በረከት እንናገር ብለን ብንል በጣም በጣም ብዙ ነገሮችን መናገር እንችላለን ማለት ነው። ስለዚህ አሁን እንግዲህ ሰው በከፍታ ስፍራ ላይ በሰማያዊ በረከት ሁሉ ተባርኮ ነበር፣ ወደቀ። አሁንም በክርስቶስ ኢየሱስ እንደገና በሰማያዊ ስፍራ ላይ እንደገና ተባረከ። ተመልከቱ፣ ጅማሬው ነው። አንድ ጉበኛ ወደ ጉበኝነት ህይወት ውስጥ ሲገባ ወይም ደግሞ ማገልገል ሲጀምር ባል የሚስቱ ጉበኛ፣ ሚስት የባሏ ጉበኛ፣ ልጆች የወላጆቻቸው ጉበኞች እንዲሆኑ፣ በቤተ ክርስቲያንም አገልጋዮች እንድንሆን ካስፈለገ በመጀመሪያ ደረጃ ምን መሆን አለበት ማለት ነው? የከፍታውን መንገድ መምረጥ አለብን። ያ እንዲስበን የእግዚአብሔር ጽድቅ፣ የእግዚአብሔር ፍቅር እንዲስበን ያስፈልጋል። ከዛ በኋላ በከፍታ ውስጥ በምንመላለስበት ጊዜ ምን መሆን አለብን? በበረከት ውስጥ እንመላለሳለን። በረከትን ማየት እንጀምራለን። እና የበረከቱ መንገድ ምንድን ነው ብለን ነበር። ያለፈው የከፍታው ህይወት መንገድ መስቀሉ ነው ብለን ነበረ። አሁን እስቲ ዮሐንስ ወንጌል 1:52 ላይ የሚለውን ቃል እንመልከት። የእግዚአብሔር ቃል፣ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርም መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለ። ምንድን ነው የሚያደርገው እግዚአብሔር ጌታ ኢየሱስ ክርስቶስ እዚህ ጋር ለነ ናትናኤል ለጠራቸው ደቀ መዛሙርቶች ምን ይላቸዋል? ተመልከቱ ይላቸዋል። ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ይሄንን አንድ ቀን በብሉይ ኪዳን ውስጥ ይሄንን ጉዳይ ያዕቆብ አይቶት ነበረ። ያዕቆብ ምን አየ? ሸሽቶ በረከት ነጥቆ ግን በበረከት ውስጥ መመላለስ ገና ባልቻለበት ጊዜ ነጥቋል፣ ሰርቋል። ግን በዛ በረከት ውስጥ ገና መኖር አልጀመረም። በሚሸሽበት ሌሊት ተኝቶ የመጀመሪያው የሸሸበት ሌሊት ላይ ትልቅ መሰላል ከሰማይ እስከ ምድር ድረስ ተዘርግቶ ነበር። መላእክት ምን ይውሉ ነበረ? ይወጡበትና ይወርዱበት ነበረ። ተመልከቱም ያለውን በኋላ እንመለከታለን። ይወርዱበት ነበርና ይሄንን መሰላል እዚህ ጋር ጌታ ኢየሱስ ክርስቶስ ያመጣውና በዮሐንስ ወንጌል ላይ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። እኔ ምንድን ነኝ ይላል ጌታ እዚህ ጋር። እኔ መሰላሉ ነኝ። እናንተን ወደ አብ የምወስድ፣ በከፍታ ስፍራ ላይ የማስቀምጥ፣ በከፍታ ስፍራ ላይ በበረከታችሁ ደግሞ በእኔው ውስጥ ወርዳችሁ በዚህ የምትገለጡ እኔ ነኝ ይላል። እንግዲህ ጌታ ኢየሱስ ምንድን ነው? የተባረክንበት ነው አንድ። ሁለተኛ ደግሞ በረከታችን ነው። ለዓለም የተሰጠ በረከት ነው። ጌታ የተባረክነው በጌታ ነው። ሁለተኛ ግን ወደ በረከት መውጫና መውረጃችን መሰላል ነው። በሱ እንወጣለን፣ በሱ እንወርዳለን፣ በክርስቶስ ኢየሱስ ማለት ነው። ይህ መሰላል የሚገርማችሁ ያዕቆብ ያየው መሰላል ሰማይና ምድር ተገናኝተውበት ነው ያየው። የተንጠለጠለ አይደለም። ምድር ላይ አለ፣ እንደገና ሰማይ ላይ ደግሞ ተገናኝተዋል። እውነት ነው። ጌታ ኢየሱስ ክርስቶስ ደግሞ ተራርቆ የነበረውን የሰው ልጅ በኃጢአት ምክንያት ወደ ሰማይ ሊወጣ ያልቻለውን፣ ሰማይና ምድር በኃጢአት ተለያይቶ የነበረውን ጌታ ኢየሱስ ክርስቶስ ወደዚህ ምድር በመምጣት ምን አረገ? ሰማይንና ምድርን ምን አረገ? አገናኘ። የሚገርም ነገር ነው። ስለዚህ ዛሬ እኛ በሰማይ ነው ያለነው፣ ነገር ግን በክርስቶስ ኢየሱስ ወደ ምድር ደግሞ በዚህ ምድር ላይ እንገለጣለን። በምን እንገለጣለን? በበረከት ውስጥ እንገለጣለን። በእግዚአብሔር ሀሳብና ፈቃድ ላይ እንገለጣለን። መቼም የተሰራ እንጨት መሰላል አይደለም የምናየው። ይሄ መሰላል ምንድን ነው ብለን ብንል፣ ይሄ መሰላል እግዚአብሔርና ሰው የተገናኙበት፣ በፊትም የተለያዩበት ቃሉ፣ በኋላም የተገናኙበት ደግሞ ቃሉ ነው። መጀመሪያም ቃል ተሰጥቶታል አዳም፣ አልፈጸመም፣ ተለያዩ። ዛሬም በክርስቶስ ኢየሱስ ምን ተሰጠ ማለት ነው? ቃል ተሰጠ። ቃል ራሱ ኢየሱስ መጣ።
ተሰጠ። የተናገረው ቃል እሱ ራሱ የእግዚአብሔር ቃል ስጋ ለብሶ መጣ፣ ቃሉ ነው ማለት ነው። የሚገርመው ቅዱሳን አባቶቻችን ምንድን ነው ያደረጉት ብለን ብንመለከት በእምነት በመጀመሪያ ደረጃ በጽድቅ ኃይል የተሳቡ ናቸው። እሱን በሕይወታቸው ውስጥ እንዴት በጽድቅ ኃይል እንደተሳቡ እያንዳንዳቸውን ማጥናት እንችላለን፣ ማየት እንችላለን። ከዛ በኋላ ምንድን ናቸው? የተባረኩ ናቸው። ቅድም እንዳልኩ በፍጹም ያልተባረከ ከእግዚአብሔር ጋር ህብረት ማድረግ አይችልም። ተባረከ ስንል ክርስቶስ እዛ አለ፣ ባራኪው ቃሉ እዛ አለ በህይወታቸው ውስጥ። ሌላ እኛ እንደምንለው ተባረኩ ስንል ገንዘብ ቆጠሩ ማለት አይደለም። ወይም ደግሞ የተለያየ የዓለም ሀብት አግበሰበሱ ማለት አይደለም። በረከቱ ራሱ ኢየሱስ ነው፣ ቃሉ ነው፣ ጽድቅ ነው። በዛ ውስጥ ከእግዚአብሔር ጋር ህብረት የሚያደርጉበት ያ ትልቁ የመጀመሪያው በረከት ነው። ከዛ በኋላ ምን ሆነ መሰላቸው? በህይወታቸው የተባረኩ ነበሩና ኃይለኞች ነበሩ። በኃይል የተገለጡ ነበሩ። ምንም ጥያቄ የለውም። እንደ ሁኔታቸው በኃይል ተገልጠዋል፣ በክብር ተገልጠዋል። ምክንያቱም ተባርከዋል። በከፍታ ህይወት ላይ መኖር ጀምረዋል። ከዛስ በኋላ ምን ያደርጉ ነበረ? እግዚአብሔርን ይከተሉና በበረከት ውስጥ ይመላለሱ ነበር ማለት ነው። እንግዲህ ተመልከቱ፣ በረከት የመባረኪያ ስፍራና የመተላለፊያ መንገድ አለው። ኢየሱስ ነው በረከታችን፣ ምንጩ እሱ ነው። በእሱ እንባረካለን፣ ተባርከናል፣ በእርሱ እንመላለሳለን። ግን የምንባረክበት ስፍራ አለን። ከዛ በኋላ ደግሞ ከተባረክን በኋላ መተላለፊያ ደግሞ ምን አለው? በረከቱ ወደ ሌሎች የሚተላለፍበት መንገድ አለው፣ መንገድ አለው፣ ስፍራ አለው። እና ይሄ ስፍራ እርግጥ ነው ምንም ጥያቄ የለውም የከፍታ ስፍራ ነው ብለናል። እሺ እንግዲህ አዳም በረከት ተባረከ፣ እግዚአብሔር ባረከው፣ ሔዋንን ባረካት፣ ተባረኩ። ግን የት ላይ ነበረ ስፍራቸው የተባረኩበት ስፍራ ብንል አዳም ስፍራው የወንድነት ስፍራ ነው። ሔዋን ደግሞ ስፍራዋ የሴትነት ስፍራ ነው። አዳም በወንድነት ስፍራው ላይ መሪና ራስ ሲሆን እሷ ደግሞ በሴትነት ስፍራዋ ላይ በሚመች ረዳትነቷ ውስጥ የእግዚአብሔር በረከት ይገናኛቸዋል። ታውቃላችሁ ዛሬ በጣም ብዙ በረከት የጠፋበት፣ አሁን በረከት የምንለው እንግዲህ ከዚህ ዓለም ከምትለው በረከት ወጥተን ወደ እግዚአብሔር በረከት መጥተናል። ምንድን ነው ብለን ብንል ወንዶች በረከት ራስ ሆነው መሪ ሆነው በስፍራቸው ላይ፣ ይሄ ነው ስፍራቸው የተሰጣቸው፣ ሆነው ከእግዚአብሔር ጋር ህብረት በማድረግ በረከት ሊቀበሉ ሲገባ በስፍራቸው ላይ ግን የሉ። በኃላፊነታቸው ስፍራ ላይ ስለሌሉ ምን በስፍራ ላይ ነው በረከት የሚመጣው። ስለዚህ በረከቱን አያገኙም። ሴቶችም እንዲሁ በረከቱን ለመቀበል በሚመች ረዳትነት ስፍራ ላይ ሆነው ሊቀበሉ ልንቀበል ሲገባን በዛ ስፍራ ላይ የማንገኝ ከሆነ በረከቱ የለም። ይሄ በረከት በባልና በሚስት ህይወት ውስጥ ካልሰራ በልጆቻቸው ህይወት ውስጥ ለመስራት አይችልም። ምክንያቱም የነሱ በረከት ነውና ወደ ልጆቹ የሚወርደው። ተመልከቱ፣ እነዚህ የተባረኩ ባልና ሚስቶች በእነሱ በረከት ውስጥ ደግሞ ልጆች በበረከት ውስጥ አድገው የራሳቸውን በረከት ልጆች ቢቀበሉ ምን ያህል ትውልዱ የተባረከ ይሆን ነበር። ከላይ ይቋረጥባቸዋል። እነሱም ደግሞ በህይወታቸው በሚሄዱበት መንገድ ደግሞ በረከትን አይፈልጉም። ስለዚህ ትውልዱ በቀላሉ ወደ መርገም ውስጥ ይገባል ማለት ነው። ስለዚህ ስፍራ አለው። በስፍራችን ላይ ቆመን ነው የምንባረከው ማለት ነው። ሌላው መንገድ አለው፣ መንገድ አለው። መንገዱ በየት በኩል ነው የሚመጣው? በበኩር በኩል ይመጣል።
በበኩር በኩል ነው የሚመጣው። ቆላስይስ 1 ከ15 እስከ 18 ያለው ሰፋ ያለ ክፍል ነው፣ አነበዋለሁ። እርሱም የማይታይ አምላክ ምሳሌ ነው። ጌታ ኢየሱስ። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። በሰማይ ያለው ክርስቶስ ኢየሱስ በኩር ነው። የሁሉ በኩር ነው። የሁሉ መጀመሪያ። ተመልከቱ፣ እሱ በረከት ነው። እሱ የበረከት ምንጭ ነው። እግዚአብሔር በሰማያዊ ስፍራ ሁሉ ባረከን ብሎ ሲል ምን ማለቱ ነው? በዛ በኩር በኩል በረከትን ምን አረገ? አስተላለፈ ማለት ነው። ስለዚህ በኩርና በጣም አስፈላጊ ነው። አዳም በኩር ነው፣ የፍጥረት በኩር ነው። ምንም ጥያቄ የለውም። በረከቱ ግማሹ ለሆነችው ለሔዋን የሚመጣው በአዳም በኩል ነው። እነሱ ደግሞ ሁለቱ በበረከት ይሆኑና ወደ ልጆቻቸው ወደ ቤተሰቦቻቸው ያልፋል። ይህንም በደንብ የምንረዳው የኤሳውንና የያዕቆብን ሕይወት ስንመለከት በደንብ እንረዳዋል። አብርሃም ተመልከቱ ተባረከ፣ ሳራ ተባረከች፣ ይስሐቅ ተባረከ። ቤተሰቦቹ እንኳን ሎሌዎቹ ሳይቀሩ የአብርሃም ሎሌዎች የተባረኩ ነበሩ። እነ ኤሊኤዘር የተባረኩ ነበሩ። እንዴት እግዚአብሔር በእግዚአብሔር ስርዓት ውስጥ የሚሰራ ነገር ከስርዓት ውጪ እንደማይሰራ እንመለከታለን። እግዚአብሔር በስርዓት ውስጥ የሚሰራ አምላክ ነው። እግዚአብሔር ምንጭ ነው፣ ምንጭ ነው፣ ሁሉ ምንጭ ነው፣ አባት ነው። ክርስቶስ ኢየሱስ ደግሞ ምን ሆነ? ለእኛ በረከት ሆኖ ተሰጠ፣ በሱ ውስጥ ባረከን ይላል። እና እስቲ ይሄንን በረከት ነው ዛሬ በደንብ አድርገን የምንመለከተው። የያዕቆብና የኤሳውን ሕይወት ስንመለከት ይረዳናል ለመረዳት ማለት ነው። አመጣጣቸውን ስንመለከት ኤሳው በኩር ነው። ኤሳው በተፈጥሮ ለምን ታድሏል ብለን ብንል ለበረከት ታድሏል። በተፈጥሮ ይዞታል። የበኩርናው ግን በኩርናው ሊሰራ የሚገባው መቼ ነበረ? በስፍራው ላይ ኤሳው ሲገኝ ብቻ ነበር። በስፍራው በከፍታ ውስጥ ከእግዚአብሔር ጋር ሲገኝና በከፍታ ስፍራ ላይ ሲመላለስ ይሄ የተሰጠው በረከት ምን ሆኗል? ይሰራል። አዳም ወይም ወንድ በቤት ውስጥ ጋብቻ ውስጥ ላሉ በረከቱ በሱ ውስጥ ይተላለፋል ለቤተሰቡ። ያ ማለት ግን ሴት ከክርስቶስ ጋር ባላት ሕይወት አትባረክም ማለት አይደለም። እንደ ቤተሰብ እግዚአብሔር ሲያየን አንድ ሰው ነው የሚያየው፣ አንድ ራስ ነው የሚያየው፣ አንድ ነው የሚያየው። በዛ አንድነት ውስጥ በረከት የሚሰራው በዚህ ነው። ግን ባል በበረከት ቦታ ባይቆም ሚስት በራሷ ልትባረክ ትችላለች። እንደገናም ደግሞ ክርስቶስ ኢየሱስ በረከቱ በሱ ውስጥ ያለ በሙሉ ምን ሆኗል? የበረከቱ ተካፋይ ሆኗል። በትክክሉ ግን በረከቱ ቢመጣ ኖሮ ምን ያህል abundance በሆነ ነበር። ምን ያህል ብዙ በረከት፣ በቃ መርገምን የሚመታ፣ ትውልድን የሚታደግ በረከት ከእግዚአብሔር ይለቀቅ እንደነበረ በቀላሉ ማሰብ እንችላለን። ስለዚህ ያዕቆብ በረከትን የሚያመጣው አሁን እንደ ኤሳው የታደለ አይደለም። በቃ የአብርሃም በረከት ለሱ ሊመጣ አይችልም። እርግጥ እግዚአብሔርን በማምለክ ያዕቆብ ሊባረክ ይችላል። ግን ያ ለአብርሃም የተሰጠው በረከት ግን ያዕቆብ ጋር ሊመጣ አይችልም። ምክንያቱም በተፈጥሮ የታደለው የያዘው ማን ነው? ኤሳው ነበረ። እና ኤሳው ስለዚህ በረከት ምንድን ነው የሚያደርግለት? ከእግዚአብሔር ጋር የሚያገናኘው፣ የእግዚአብሔር ሰው የሚያደርገው፣ ትውልዱ በሙሉ ያንን ቀጥሎ ማለት ነው። ያዕቆብ ትውልድ እንደሄደ በቃ ያዕቆብ በሄደበት መንገድ ሁሉ የሚያስኬደው የጀግንነቱ፣ የኃይሉ፣ የክብሩ፣ የእውቀቱ ሁሉ ምንጭ የሆነውን ይዞ ነበረ። ኤሳው ግን በዚህ መንገድ በረከቱን አልተረዳውም፣ አላየውም፣ እንደው ምንም አልመሰለው። ከዛ ምንድን ነው ያደረገው ኤሳው? ይሄንን ኃይል፣ ይሄን ክብር፣ ይሄን ጀግንነት፣ ይሄንን በቃ የሚፈልገውን ነገር በራሱ መንገድ ሄዶ ማምጣት ፈለገ። ስለዚህ ምን ሆነ? አዳኝ ሆነ። ጀግና ነው የሚያድን፣ ኃያል ነው የሚያድን፣ የተደነቀ ነው፣ ክብር አለው። ተመልከቱ፣ አድኖ ሲመጣ፣ ገሎ ሲመጣ ስሙ ሁሉ የተነገረለት ነው። በምድራዊና በስጋዊ መንገድ በረከትን ኤሳው ሲፈልግ እንመለከታለን። በረከት የሚያስገኘውን ነገር ሁሉ በስጋዊ መንገድ የሚሄዱ ሰዎች ያገኛሉ፣ ኃያል ይሆናሉ፣ ጀግኖች ይሆናሉ። ምንም ጥያቄ የለውም። ይከበራሉ፣ ይፈራሉ። ሀብትም ሊመጣላቸው ይችላል። ቁሳቁሳዊ የሆነ ሀብት። በምድራዊ መንገድ የፈለገ ሰው ነው ኤሳው። ከዛ በኋላ ያዕቆብ ምንድን ነው ያደረገው ብለን ብንመለከት የበረከት ጥቅም ገብቶታል። በአብርሃም ውስጥ እንደማይቆጠር ኤሳው አውቋል፣ ያዕቆብ አውቋል። ግን መቆጠር እጅግ በጣም አብዝቶ ፈልጓል። ቢሆንም ግን ምንም የሚቻል ነገር አይደለም። ስለዚህ ምን አሰበ? በምንም አይነት መንገድ ቢሆን ይሄንን ኤሳው ችላ ያለውን፣ ቁም ነገር ያልሰጠውን በረከት መንጠቅ ፈልጓል። ነጣቂ መሆን ፈልጓል። ነጥቄም ብሆን ምን ሆናለሁ? እዛ ውስጥ እገባለሁ፣ በበረከት ውስጥ እኖራለሁ ብሎ ይሄንን ውሳኔ ያዕቆብ ወስኗል። ስለዚህ እኔ ይመስለኛል ከይስሐቅ ከእናቱም ጋር ከርብቃ ጋር ሲገናኝ፣ እሺ አብርሃም እንዴት ነበር የተባረከው? መጀመሪያ በቃ እነ አብርሃም የት ነበሩ? እንዴት ብላችሁ ወጣችሁ? ታሪኩን እግዚአብሔር ምን አለው? አብርሃም እንዴት ሆነ? እነንትና እንዴት ሆኑ? ታሪኩን በሙሉ የሚጠይቅ ይመስለኛል። ምክንያቱም ልቡ ምን ላይ ነው? በረከት ላይ ነው። ልቡ እግዚአብሔር ላይ ነው። በዛ በእግዚአብሔር ውስጥ ገብቶ እግዚአብሔርን ተከትሎ በመሄድ ላይ ነው የያዕቆብ ልብና፣ ስለዚህ ቆይ አንድ ቀንም ቢሆን ምን አረጋለሁ? አገኘዋለሁ እያለ ያስባል። ከዛ በኋላ ምን ሆነ መሰላችሁ? ምን ሆነ? አንድ ቀን መጣች። ያቺ ቀን መጣች። እናውቃለን ታሪኩን። የዛን ቀን ኤሳው አልቀናውም። የሚጠባብሰውን ነገር አላገኘም። እርቦታል፣ ተበሳጭቷል፣ ተናዷል። ያዕቆብ ደግሞ ሰርቷል። ሌላ ቀን ሲመጣ እናቱ ናት ቤት ውስጥ የምትጠብቀው። የዛን ቀን እሷ ቤትን እንጀራ የምትቆርስ እናት የለችም። ወንድም ቁጭ ብሏል። ስለዚህ እባክህን ከሰራኸው ምግብ ምን አርገኝ አለው። ምን አርገኝ ስጠኝ፣ አብላኝ አለው። ያዕቆብ ደግሞ ሁል ቀን አይኑን ከፍቶ የሚጠብቃት ነገር አለች። ያቺም በረከት ናት። ስለዚህ ምን አለው? ምንም ችግር የለም፣ ምንም ችግር የለም፣ እሰጥሃለሁ። ግን አንተስ በኩርናህን ምን አርግልኝ፣ ሽጥልኝ አለው። ደፋር ነው አይደለም? በጣም ደፋር ነው። ግን ይሄንን እንዲህ ሊያስደፈረው ምንድን ነው ብለን ብንል ምናልባት ኤሳው ለዛ በኩርና የሰጠውን ግምት ያዕቆብ ስለሚያውቅ ነው። ምን ያህል እንደናቀው ስለሚያውቅ አሁን ይችን አጋጣሚ አገኘና ምን አለው? ሽጥልኝ በኩርናህን፣ ከሸጥክልኝ አበላሃለሁ አለው። ሲለው ያዕቆብ ምን አለ መሰላችሁ? እንዴ እነሆ እኔ ልሞት ነኝ፣ ልሞት እኮ ነው፣ ራብ ሊገለኝ ነው። ይቺ በኩርና ለምኔ ናት? ምን ትጠቅመኛለች? ሸጠለት በመሐላ ይኸው ተማማሉ። ያዕቆብም አጠገበው፣ በረከቱን ወሰደ። ተመልከቱ። እንዴት ነው ለመሆኑ እኛ፣ እኔና እናንተ የሰማያዊ በረከትን የምንረዳበት መንገድ ምን ይመስላል? በኤሳው መንገድ ነው የምንረዳው ወይስ በያዕቆብ መንገድ ነው የምንረዳው? ያዕቆብ ገብቶታል በበረከቱ ውስጥ መኖር ምን እንደሆነ። ኤሳው ደግሞ የገባው ሌላ ነገር ነው። በረከትን በራሱ መንገድ አግኝቶ በራሱ መንገድ ባገኘው በረከት ውስጥ መኖር ነው የገባው ኤሳው። ዛሬ ጉበኞች ለመሆን ካስፈለገ የበረከት ነገር ምን መሆኑን መጀመሪያ አስቀድመን ማወቅ አለብን። እግዚአብሔር ይላል በሰማያዊ ስፍራ ባለ በረከት ሁሉ፣ በመንፈሳዊ በረከት ሁሉ በክርስቶስ ኢየሱስ ባረከን። ይሄንን በረከት ይዘናል እኮ፣ ይባርከናል አይደለም ያለው። ኤሳው ይዞት ነበር፣ እኛም ይዘነዋል። ነገር ግን ኤሳው ስለ በረከቱ አውርቶ አያውቅም፣ ጠይቆም አያውቅም፣ መንገዱንም አይፈልግም። በራሱ መንገድ ግን ይሮጣል። ሴጣን ደግሞ ይሰጠው ነበረ፣ በረከትን እንዳይፈልግ ያደረገው ነበረ። ያዕቆብ ግን አልያዘውም። ተመልከቱ፣ ሲፈልገው እኮ አልያዘውም። እኔና እናንተ ግን ይዘነዋል። ያዕቆብ ያልያዘውን ነገር ነበረ እኮ የሚመኝ ነበረ። በእርግጥ እግዚአብሔር አይባርከውም ነበረ ማለት አይደለም በኑሮ፣ ግን ያንን በረከት የምንለውን በረከት ግን አልያዘውም። ዛሬ ብዙዎቻችን እንደዚህ እንመስላለን፣ እንደ ኤሳው እንመስላለን። ይዘነዋል በረከቱን፣ ግን በረከቱ የሚሰራበት ስፍራ ላይ ግን የለንም። አለ ተብሎልናል፣ በክርስቶስ ኢየሱስ ተሰጥቶናል፣ በበኩሩ ውስጥ ገብተናል። ግን በስፍራችን ላይ አልቆምንም፣ በመንገዱም ላይ አልሄድንም። ስለዚህ ተመልከቱ፣ አንድ ቀን ሴጣን ከእጃችን ላይ በቀላሉ ሊያስረግፈን ይችላል፣ ያጠፋብናል፣ እንረሳዋለን። ይህቺ በረከት አለ ለእኔ ምኔ ናት እንዴ? ከእግዚአብሔር ጋር የምንገናኝበት ኮሜዳችን ነው፣ ህብረት የምናደርግበት ነው፣ ሰማያዊ ምስጢር የምንረዳበት ነው። ተባረኩ፣ አዳምና ሔዋንን ፈጠራቸው፣ ባረካቸው። እንደገና ሲመጣ ባረከን። በረከት እኮ በጣም አስፈላጊ ነገር ነው። እሱም ደግሞ ስፍራችንንና ኃላፊነታችንን ስንጠብቅ በህይወታችን ውስጥ የሚገለጥ ነገር ነው በረከት። ሴት በሚመች ረዳትነቷ ውስጥ ስትቆም በረከቱ መገለጥ ይጀምራል። ወንድ በራስነት ቦታ ሲቆም በረከቱ በህይወቱ መገለጥ ይጀምራል። ተመልከቱ እንግዲህ በረከታችን እኮ የሚገለጥበት ስፍራ አለው። እና ምን አረገ? ያዕቆብ አሳልፎ ሰጠ። እንተ ማን ነው? ኤሳው አሳልፎ ሰጠ። ዛሬ በበረከታችን ውስጥ ነን። ያ ሰማያዊ በረከት ገብቶናል። የሰማያዊ በረከት ሕግና ስርዓት ገብቶናል። በሱ ውስጥ እየሄድን ነው ያለነው ወይስ ምን ሆነናል? እኛም በረከቱን ተቀብለነዋል። እናወራለን ስለ መቀበሉ፣ ልንዘምርለትም እንችላለን ስለ በረከቱ፣ ሁሉንም ነገር ልናደርግለት እንችላለን። ግን ያ በረከት በህይወታችን ውስጥ መስራት ጀምሯል የሚለውን ጥያቄ መመለስ አለብን። ሚስጥራዊ ግንኙነት አለው ሰው ከበረከቱ ጋር። ሚስጥራዊ ግንኙነት አለው። በመጀመሪያ ከበረከታችሁ ጋር ተገናኝታችኋል ወይ ብዬ ስል ያላችሁን ነገር አይቼ ወይም ደግሞ እናንተ ያላችሁን አይታችሁ፣ በዓለም የሚገኘውን አይታችሁ የምትነግሩኝን ሳይሆን በውስጥ በሰማያዊ ስፍራ እንደተባረካችሁ እሱን በልባችሁ ውስጥ በእምነት ተገናኝታችሁታል ወይ? ሚስጥራዊ ግንኙነት አለን ወይ ከላይ ጋራ? ምን ይላል ልባችን? በረከቱ እኛ ህይወት ውስጥ ምን እየሰራ ነው? በውስጥ ህይወታችን ምን እየሰራ ነው? ያ በረከት በውስጥ በሚስጥር የተገናኘነው በረከት በገሃድ ህይወታችን ውስጥ ይገለጣል።
በውስጥ እዛ ጋ ካልተገናኘን ግን እዚህ ምድር ላይ የሚገለጠው የኤሳው በረከት ነው እንጂ የያዕቆብ በረከት አይደለም። የኤሳው በረከት ይገለጣል። በስጋ በተፈጥሮ የሚመጣ በረከት ማለት ነው። ኦሪት ዘፍጥረት ላይ እንደዚህ ይላል፣ 28 12 13 ላይ ያዕቆብ ሸሽቶ ሲሄድ ህልም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንግዲህ ስሙ አሁን እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህ ምስጢራዊ ግንኙነት ሊጀምር ነው ያዕቆብ። ምክንያቱስ በረከት ይዟል። ምን አለ መሰላችሁ? አንተ የተኛህባትን ምድር ለአንተና ለዘርህ እሰጣለሁ፣ ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህ ይባረካሉ። ማህተም አተመለት። በቃ ይዘኸዋል። ሰርቆ ነው እኮ ይዞ የመጣው። ያኛው የናቀውን ይሰርቆ ይዞ መጥቷል። አታሎ መጥቷል። እግዚአብሔር ምን ነው የሚያየው? የልባችንን መሻት፣ ምን ያህል ከእሱ ጋር ልንሆን እንደምንፈልግ አጨካከናችንን ያያል። ዋጋ እኮ ነው ያስከፈለው ያዕቆብን የኤሳውን ጡንቻ። ኤሳው ቀስተኛ ነው፣ ተዋጊ ነው። እሱን ነው ያጋፈጠው። ፍላጎቱ ምኞቱ ምን ያህል እንደሆነ ተመልከቱ። እግዚአብሔር ደግሞ አገኘውና ምን አለው? በቃ በአንተ የምድርም አሕዛብ ሁሉ በአንተ በዘርህ ይባረካሉ። ይህንን እኔ ለአባትህ ለአያትህ ለአብርሃም ሰጥቼው ነበረ፣ ለይስሐቅም ሰጥቼው ነበር፣ ለአንተ ደግሞ ሰጠሁ። አቤት አስቡ፣ ያዕቆብ ጠዋት ሲነሳ ከቤቱ የጠፋው ያዕቆብ አይደለም፣ አዲሱ ያዕቆብ ነው። በረከቱን አረጋገጠ። እግዚአብሔር ማህተም እንዳደረገለት አወቀ። ያ ቃል ላይ እግዚአብሔር ቃል እንዳልተለወጠ የእሱ አባት አብርሃምና ሳራ የተስፋ ቃል ሰጥቷቸው የተወለደ የልጅ ልጅ እንደሆነ ያውቃል እኮ፣ እግዚአብሔርን ያውቃል። እኔ ነኝ አለው። በቃ የምትፈልገኝ አንዴ በወዲያ አንዴ በወዲያ የምትሯሯጠው ልታየኝ እኔ ነኝ የውልህ። ከላይ በመሰላሉ ላይ ቆሙ። ከዛ በኋላ እነሆ እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ሂድ። ከዛስ በኋላ ወደዚች ምድር ግን መልስሃለሁ፣ የነገርኩህን እስካደርግልህ ድረስ አልተውህም። ተመልከቱ፣ በረከት ምን የበረከት መፈለጉና መባረኩ ምን ውስጥ እንዳስገባው ያዕቆብን ተመልከቱ። ከዛ በኋላ ይህን በረከት፣ ይህን ተስፋ፣ ይህን ማህተም ተሸክሞ ያዕቆብ ወደ ላባ ቤት ሄደ። በረከት የተቀበሉ ሰዎች ኑሮ ቀላል አይሆንላቸውም። ይህን እንድታውቁ። ስለተባረክን ኑሮ በጣም ቀላል ነው። በቃ መውጣት መግባት እንደ ልብ ነው። እንዴት ይሆናል? መንገዱ የመስቀል መንገድ ነዋ። የመሞትም የመነሳትም ስለሆነ ኑሮ ቀላል አይደለም። ስለዚህ የበረከት ኑሮ እርግጥ በበረከት ውስጥ እንድንገለጥ ያደርጋል፣ ያበዛናል፣ እንደገና ደግሞ በድል ያመላልሳል። ምንም ጥያቄ የለውም። ግን ይሄ ሁሉ ግን የሚሆነው በመሞትና በህይወት በመኖር ውስጥ ስናልፍ ብቻ፣ በመስቀል ውስጥ ስናልፍ ብቻ ነው። ስለዚህ ለያዕቆብ ኑሮ በላባ ቤት ቀላል አልነበረም። ሌሊትና ቀን ያለ እንቅልፍ ነው ከብቶቹን የሚጠብቀው። ይሄን እናውቃለን። ሚስት የወደዳትን ወስዶ ለውጦ እንደገና ለ7 ዓመት ባርነት ነው የገዛው። 14 ዓመት ለከብቶቹ ደግሞ ሌላ 7 1 ዓመት ነው የገዛው። ወደ ቤቱ ሲመጣ የሁለቱ ሚስቶች ጭቅጭቅ አለ። የራሔል አለመውለድና መዘግየት ደግሞ ሌላ ችግር ነበር። ወንድሞቹ የላባ ልጆች በያዕቆብ ላይ ምክክር ያደርጉበታል፣ ይጠሉታል። መናቅ አለ፣ መገፋት አለ። ግን በጣም የሚገርማችሁ በረከቱ ግን ይሰራ ነበር። እነዚህን ነገሮች ሁሉ ሁሉ እየሆኑ እግዚአብሔር የባረከው በረከት ግን ምን ይሆን ነበረ? ይሰራ ነበረ። እስራኤል ነገድ ያበዛ ነበረ። እዛው ሆኖ ላባ ቤት ተቀምጦ እስራኤል ይበዛ ነበር። ድል ነበረው ያዕቆብ፣ ኃያልም ነበረ። ያ በረከት እዛው ሆኖ ይሰራ ነበረ። ተመልከቱ፣ እንደዚህ ይላል በዘፍጥረት 32:10 ላይ፣ ለባሪያህ ከሰራኸው ከምሕረትህና ከእውነት ሁሉ ትንሽ ስንኳን የማይገባኝ ነኝ ይልና ምን ሆንኩ? ተመልከቱ፣ የሁለት ክፍል ሰራዊት እስከሚሆን ይበዛ ነበር። በሀብት ይበዛ ነበረ፣ በኃይልም እንዲሁ ይበረታ ነበረ። ሌሊትና ቀን ተግቶ ይሰራ ነበር። ለምን? በረከት አላ በሱ ላይ። የእግዚአብሔር በረከት በሱ ህይወት ውስጥ መስራት ጀምሮ ነበር። ይሄ ብቻ አይደለም፣ ከሁሉ ደግሞ ከእግዚአብሔር ጋር ህብረት ያደርግ ነበር። እግዚአብሔር ይመጣ ነበር፣ ያናግረው ነበረ፣ መመሪያ ይሰጠው ነበር፣ ህልም ያልም ነበረ ያዕቆብ። ስለዚህ ከእግዚአብሔር ጋር ምን ነበረ? ህብረት ነበረው። ተባርኳል። በረከት ነው ወገኖቼ። በጣም በቀላሉ በመንፈሳዊ በኩል ከእግዚአብሔር ጋር ህብረት በማድረግ የሚመጣውን በረከት፣ ለሚመጣው በረከት ዋጋ ለመክፈል ካልፈለግን ዋጋ ወደማያስከፍለው በረከት እንሄዳለን። እሱ ደግሞ ቀላል ነው። ሰይጣን ወዲያው ይሰጣል። ግን ለአንዳንዱም ደግሞ አይሰጥም፣ ለሁሉም አይሰጥም። ለምወደው ይል የለ፣ ለምወደው ለማንም እሰጣለሁ አለ። እንግዲህ እነማን እንደሚወድ ባይታወቅም ለአንተ እሰጥሃለሁ ብሎታል ኢየሱስ፣ ለሚወደው ስለሚሰጥ። ከዛ በኋላ ተመልከቱ፣ ያዕቆብ የሁለት ክፍል ሰራዊት ሆኖ ያንን የሸሸውን ኤሳውን ሊጋጠም መጣ። ሊያየው መጣ። የሁለት ክፍል ሰራዊት ሆኖ በዝቶ። አሁንም ያዕቆብ በራሱ መንገድ የሚሄድበት ብዙ መንገዶች አሉ፣ እንደኛ ማለት ነው። ምንድን ነው ያደረገው ያዕቆብ? ልጆቹን በሙሉ አሻገረና አሻገረና ወደኋላ ቀርቶ ከእግዚአብሔር ጋር መታገል ጀመረ። የነገርኩህን ሁሉ እስከማደርግልህ ድረስ አልተውህም ብለኸኝ የለም? እንዲህ ብለኸኝ የለም? እንዲህ ሆኖ የለም? ስንት ነገር ነው እግዚአብሔር በእኛ ህይወት ውስጥ የተናገረው ነገር፣ ስንት ነገር። እግዚአብሔር በቃሉ ለእኛ የነገረን ትሆናላችሁ ያለን እንኳን ስንት ነገር ነው። ብለኸኝ የለም? አልተውህም። ያንን እስክታደርግ ድረስ አሕዛብ በስምህ ይባረካሉ ብለኸኝ የለም? የት አለ? ይታገለው ነበር። ከዛ በኋላ ምን ሆነ? ምን ሆነ? በእግዚአብሔር ታግሎ ተሸንፎ ደክሞ አልሄደም። ኃይሉን ተመልከቱ፣ ብርታቱን፣ የመፈለጉን ጽናት ተመልከቱ። ይታገለው ነበር እስኪነጋ ድረስ። ምን አለው? ካልባረከኝ በቃ ተባርኮ የለም እንዴ? ግን አንድ ነገር ተብሏል፣ በበረከት ውስጥ የሚገለጥ። ምን አረግሃለሁ? ለአሕዛብ ሁሉ ምን አረግሃለሁ? ከዛ በኋላ አንተ እስራኤል ትባላለህ፣ ያዕቆብ አይደለም። በቃ አለፈ። ከዚህ በኋላ አሁን እስራኤል ማለት የእግዚአብሔር ልዑል ወይም የእግዚአብሔር ጦረኛ ማለት። አንተ አሁን እስራኤል ነህ። ያዕቆብን ተመልከቱት። አንዴ በምድረ በዳ ብቻውን ሆኖ፣ አሁንም ሚስቱን፣ ልጆቹን፣ ሎሌዎቹን ሁሉ አሻግሮ ብቻውን ሆኖ ይታገለዋል እግዚአብሔር። እኔ ከበረከት መንገድ ውስጥ መውጣት አልፈልግም። ድሮ በረከት ማግኘት ነው የምፈልገው። በረከቱን ካገኘ በኋላ ደግሞ ከበረከት መንገድ ውስጥ መውጣት አልፈልግም። ይቺ በረከት ልታስገኝ የምትችለውን ነገር በሙሉ ነው እፈልጋታለሁ። አልለቅህም። በቃ ካልባረከኝ ምን ይለዋል? አልለቅህም።
ከሰውም አለው ከኤሳው ጋር ታገልክና ምን አረከው? አሸነፍከው። ከእግዚአብሔርም ጋር ታግለህ ምን አርገሃል? አንተ አሁን አሸንፈሃል፣ አሸንፈሃል። እስኪሸነፍልን ድረስ እግዚአብሔርን እንታገለዋለን፣ በኃይል እናሸንፈዋለን እንዳልሆነ ይገባል። የያዘውን እስኪለቅልን አሜን ይሁንልህ፣ የፈለግከው በዛ መንገድ ውስጥ ለአንተ ፈቃዴ ይለቀቅ እስከሚለን ድረስ እግዚአብሔርን እንታገለዋል። ያዕቆብ ታገለው ታገለው፣ ወገኖች፣ አልለቅህም አለው። እስራኤል አለው። በቃ የእግዚአብሔር ልዑል፣ የእግዚአብሔር ጦረኛ፣ በአንተ ትውልድ ሁሉ የሚባረክብህ እስራኤል አለው። ከዛ በኋላ ምን ማድረግ ጀመረ? ያዕቆብ የሁለት ሰራዊት ምድራዊ ሰራዊት የሆነ ያዕቆብ ከመላእክት ሰራዊት ጋር ተገናኘ። አያቸው እነዛን ሰራዊቶች። እሱ ብቻውን የወጣ ሰው ዛሬ በዝቶ በበረከት ውስጥ አያቸውና ምን አለ? ይሄ ስፍራ መሃናይም ነው፣ የሁለት ሰራዊት ሰፈር ነው አለ። ወገኖቼ ወደዚህ ውስጥ ነው የሚያስገባን የጉበኝነትን ህይወት ተከትለ ነው ስንሄድ። ወደ ምን ውስጥ ያመጣናል መሰላችሁ? ወደ ምን ውስጥ ያመጣናል? ወደ መብዛት ውስጥ ያመጣናል። ወደ በረከት ውስጥ ያመጣናል። የተነጠቀ ህይወት። ከዛ በኋላ ምን እንሆናለን? እንበዛለን፣ እንበዛለን፣ እንበዛለን። ህይወት ይበዛልናል። ሰላም ይበዛልናል። ፍቅር ይበዛልናል። እውቀት ይበዛልናል። እንበዛለን። በውስጥ መንፈሳዊ ህይወታችን ይበዛል። ህይወት እንዲሆንላችሁ እንዲበዛላችሁ መጣው ይላል። እንበዛለን። ከዛ በኋላ እዚህ ውስጥ የበዛው ደግሞ ሌሎችን ያበዛቸዋል፣ ያበዛቸዋል። ግን ምን ያህል በዚህ እግዚአብሔር በተናገረው ቃል ውስጥ ልንኖር ፈቃደኞች ነን? ምን ያህል ምን ብሎ ነው? ወደዛ መልሳችኋለሁ፣ ወደ መጀመሪያው ክፍላችን። እንደዚህ ይላል። እንደገና አነበዋለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዛሬ ቀኑ ነው እና እናንተ የምንወስንበት። እኔ በዚህ በተሰጠኝ በረከት ውስጥ እኖራለሁ፣ እገለጣለሁ። በዚህ ውስጥ እንድኖር እንዳልኖር የሚከለክለኝ ማንኛውም ነገር ሁሉ እግዚአብሔር ከኔ ላይ ያራግፈው። ወደ ከፍታ እንዳልወጣ የሚጎትተኝን ሁሉ እግዚአብሔር ከኔ ላይ ይቁረጠው። እንደተባለልኝ እንደተነገረልኝ በሰማያዊ ስፍራ በከፍታው ላይ በተነጠቀ ሕይወት በመንፈሳዊ በረከት ውስጥ እኖራለሁ ብለን የምንወስንበት ቀን መሆን አለበት። ከወሰን ሰይጣን ይፈራል። እግዚአብሔር ደግሞ ይቀርበናል ስንወስን። ተመልከቱ፣ ያዕቆብ ቢገለኝም የፈለገ ይምጣ ብቻ ይህችን በረከት ሰርቄ ነው የምሄደው ብሎ ነጥቄ ነው የምሄደው ብሎ ሲሄድ እግዚአብሔር በመንገዱ መጣ። እኛማ ያውም ተሰጥቶን ወገኖች አስቡ፣ ተሰጥቶን ይዘነዋል እኮ አለ እኮ ከእግዚአብሔር እኮ አዎ ተባርካችኋል ተብለናል። ግን በዚህ በረከት ውስጥ እንመላለሳለን ወይ? ምንድን ነው የከለከለን? ንቀነዋል። በኩርናውን ናቅነው። በክርስቶስ የተሰጠንን ንቀነዋል። መንገዱን አልፈለግነው። ዋጋ ለመክፈል በስፍራችን ላይ የለንም። ምንድን ነው የከለከለን ነገር ምንድን ነው? ይሄ ክርስትና ሁልጊዜ ራስን የመፈተሽ ህይወት ነው። መፈተሽ አለብን። መፈተሽ እና ተመልከቱ፣ ዛሬ በበረከት ውስጥ የምንገለጥበት ጊዜ ነው። የሰማይ ሰራዊት ተዘጋጅቷል። ምን ሊሆን? ሙሽራይቱን ሊያዘጋጅ መንፈስ ቅዱስ ተዘጋጅቷል። ኢየሱስ ሊመጣ ቀኑ በጣም እየቀረበ ነው፣ ይሄዳል። የክፉ ሰራዊት ደግሞ በኃይል ተዘጋጅቷል። ምንም ጥያቄ የለውም፣ ተዘጋጅቷል። በዓለም ክፋቱን ሁሉ አብዝቶ ደምሮ ክፉዎቹን ሁሉ ሰብስቦ ሰይጣን ደግሞ ተዘጋጅቷል። ዛሬ ጉበኞች ሊነሱ ያስፈልጋል፣ መለከት የሚነፉ። እኛ እኮ የተባረክን ነን። በረከት እኮ የድል መንገድ ነው። እኛ የተባረክን ነን። በረከት የመብዣ መንገድ ነው። እኛ የተባረክን ነን እኮ። እግዚአብሔር ከኛ ጋራ ነው። ከኛ ጋር የሰማይ ሰራዊት ይሰለፋል የሚሉ መለከት የሚነፉ ጉበኞች ያስፈልጋሉ። ዛሬ ምን እየሆኑ በዚህ ውስጥ እየተመላለሱ በመጀመሪያ አስቀድመው እነሱ እዚህ ውስጥ መግባት አለባቸው። መወሰን አለብን። በቃ እዚህ ውስጥ መግባት አለብን ብለን። ለምንድን ነው የምንፈራው? በጣም የሚገርማቸው ስለ ፈሪ አባቴ የሚናገረውን በጣም አጭር አድርጌ እዚህ ጋር ተናግርና ጨርሳለሁ። ፈሪ ዘመቻ ሄደ ከጀግኖች ጋር እና ማታ ጅብ ጮኸ። ሲጮህ ፈራ። ያ ሁሉ ሰው እያለ እና እንዴ እኛ እያለን ቢሉት እናንተም ብትኖሩ እኔን ነው የሚበላው አለ። እና ምን እናርግ አሉት። ሁላችሁም እኔ ላይ ተኙ አለ። ከዛ ተኙበት። አስቸገራቸው። ጅቡ መጥቶ ፈልጎ ከዛ እነዛ መሀል የእሱን እግር ጎትቶ ቆርጠም ቆርጠም ሲያደርግ ሰዎቹ ዴ ምንድን ነው ብለው ሲነሱ ዝም በሉ ዝም በሉ እኔን ነው የሚበላው። ስለዚህ እኛ ጨክነን ስንነሳ ሰይጣን ይሸሻል። እኛ ጨክነን ካልወጣን ግን ይመጣል። ምን ሊያደርግ? ፈልጎ ፈልጎ ሊቆረጥመን። በጌታ በኢየሱስ ክርስቶስ ስም እንነሳለን። አሜን። ተሰጥቶናል። ይሄ በረከት ተሰጥቶናል። በዚህ ውስጥ ኃይሎች ጀግኖች ሆነን ልንኖር ምን ሆነናል? ኢየሱስ ክርስቶስ ስለኛ በረከት ሆኖ ሞልቶናል። በህይወታችን ውስጥ ሞልቶናል። በኩር ሆኖ ሞልቶናል። ኢየሱስ ክርስቶስ በሱ ውስጥ ያለውን ሁሉ ልንወርስ መጥተናል ማለት ነው። እና ይሄንን ሰራዊት ልንገጥም ነው። ማንን? የክፋትን ሰራዊት ልንገጥም ነው። ከፈራነው ያው መቆርጠማችን ነው። ነገር ግን የምናመልጥበት መንገድ ቢኖር ምንድን ነው? ከሰማይ ሰራዊት ጋር ከእግዚአብሔር ሐሳብ ጋር ምን መሆን ነው? መሰለፍ ነው። አብረን እንሰለፋለን። ከእግዚአብሔር ፈቃድ ጋር እንሰለፋለን። ከእግዚአብሔር ዓላማ ጋር እንሰለፋለን። ከመላእክቶቹ ጋር እንሰለፋለን። ጦርነቱንም እናሸንፋለን። አሜን። እግዚአብሔር ስለ ቃሉ የተባረከ ይሁን። ፓስተር ወደዚህ ትመጣለህ። እንግዲህ እኔ ጨርሻለሁ።
ሲስተር፣ ጌታ እግዚአብሔር ይባርክሽ። እግዚአብሔር አምላክ ይባርክሽ። በጣም በጣም ግሩም መልእክት ነው ያካፈለችን። ጌታ እግዚአብሔር ለበረከት ጠርቶናል። ስለዚህ ያንን ሀሳብ ደግሞ እግዚአብሔር እያሳሰበን ነው ያለው። ስለዚህ እግዚአብሔር ስም የተባረከ ይሁን። በዚህ በረከት ውስጥ እንድንመላለስ እግዚአብሔር ለእያንዳንዳችን ጸጋ ያብዛ። እሷ እያስተማረች ያዕቆብ ወደ ላባ ጋር ሄዶ ቆይቶ ዘመኑ ጨርሶ ሊመለስ ሲል እባክህ አትሂድብኝ፣ አንተ በመምጣትህ ነው እኔ ራሴ የተባረኩት አለ እና አትሂድብኝ እና እንደገና በቃ negotiation ጀመረ። ምን ላርግልህ? ያንተ መቆየት ለእኔ አስፈላጊ ነው። አንተ በመምጣትህ ነው የተባረኩት አለ እና የእግዚአብሔር ስም የተባረከ ይሁን። እኔና እናንተ የሰማይ ባርኮት የክርስቶስ ባርኮት በእኛ ላይ አለ። እዚህ ምድር ያስቀመጠን ለሌሎች በረከት እንድንሆን መኖራችን ራሱ። ትናንትና Bible study ስንካፈል አንድ ሀሳብ እናስብ ነበር። እንደው እግዚአብሔር ቢረዳን እኮ ብናውቀው ለኖርንበት ለምን ለጎረቤቶቻችን እንኳን እኛ መኖራችን ባረኮት ነው። በእውነት እኮ ነው የምልህ። ግን ምንድን ነው ችግሩ? አንድ ቁልፍ አሁን ተምረናል። ኤሳው ብኩርናውን አቃለለ። ምንድን ነው ባለቤት ያቀለለውን አይቀበለውም ነው ያለ፣ ባለዕዳ አይቀበለውም። ስለዚህ እግዚአብሔር በእኛ ያስቀመጠውን አክብረን እንያዘው፣ እንውደደው፣ እንጫወተው፣ እናሰላስለው።
ያ ክብር ይሰራል። እግዚአብሔር ስም የተባረከ። እግዚአብሔር ስላሳሰበን እግዚአብሔር ስም ብሩክ። ኢየሱስ ይባርክ። Sister, I think የጅማሬ መሰለኝ part two አለው። Anyway ካለው እንቀጥላለን፣ ከሌለ እንደሚሆን እንነጋገራለን። እግዚአብሔር ስም ብሩክ ይሁን። ተነስተን ሁላችንም በጸሎት እንጨርሳለን። እግዚአብሔር ስም ብሩክ ይሁን። በእውነት በረከታችን እንድንጸል አይደለም። መቼም በረከት ሌላ ነገር አይደለም። የእኛ በረከት ክርስቶስ ነው። እሱ center የሆነበት ህይወት፣ እሱ የከበረበት ህይወት፣ ያ እኮ ቁልፍ ነው፣ ቁልፍ ነው። እግዚአብሔር ስም የተባረከ ይሁን። የዘላለም አምላክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ዘላለማዊና ቅዱስ ስለሆነው ቅዱስ ቃልህ እጅግ አድርገን እናመሰግንሃለን። በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ሆይ፣ ስምህ ለዘላለም የተባረከ ይሁን። ጌታ እግዚአብሔር ሆይ፣ በእውነት እያንዳንዳችን በክርስቶስ በኩል ወደ እኛ ስትመጣ ስለባረከን፣ ስላገኘኸን ከተቅበዝባዥ ሕይወት ጌታ እግዚአብሔር ሆይ እነሆ ወደ ሰማያዊ ወደ አንተ ልጆች ተብለን እንጠራ ይህን ፍቅር ስለሰጠህን ስምህ የተባረከ ይሁን። እነሆ ለኤሳው ሲናገር አባትህ ሶርያዊ ነበረ፣ ተቅበዝባዥ ነበረ። እግዚአብሔር ሆይ የእኛም ሕይወት እንዲሁ ነው። ነገር ግን ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ በኩል ስለተገናኘኸን፣ ስላገኘኸን፣ ያንን ደግሞ ባርኮትህን በእኛ ላይ ስላስቀመጥክ፣ የሆነልን ነገር ሁሉ ከአንተ ቸርነትና ምሕረት የተነሳ ስለሆነ ጌታ ሆይ እጅግ አድርገን እናመሰግንሃለን። የተሰጠንን በኩራት ጌታ እግዚአብሔር ሆይ አክብረን እንድንይዘው ለእያንዳንዳችን ማስተዋል ስጠን። በዚህ ቀን ደግሞ ጌታ ሆይ ስላሳሰብከን ስምህ የተባረከ ይሁን። እግዚአብሔር ሆይ እያንዳንዳችን በቤትም ያሉትን ወንድሞች እህቶቻችንን ሁሉ እነሆ እግዚአብሔር ሆይ ባርኮትህ እንዲያገኛቸው በዚህ ሰዓት እንጸልያለን። ምሕረትና ቸርነት ከእኛ ጋር ስላለ ተባረክ። በጌታ በክርስቶስ ኢየሱስ ቅዱስ ስም አሜን። እስቲ እጆቻችን አንስተን እንባረካለን። እግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላምን ይስጣችሁ። በክርስቶስ ኢየሱስ ጌታ ስም ሕዝቡም ሁሉ ይላሉ አሜን። እግዚአብሔር።